ጤና ይስጥልን፣ እንዴት ናችሁ? ውድ የእዮሃ ሚዲያ ተከታታዮች፣ ዶክተር አቅሌሲያ ነኝ። ዛሬ በእዮሃ ጤና በተሰኘው ፕሮግራማችን የፈረንጆችን አዲስ ዓመት ተከትሎ በቻይና ውሃን ከተማ መነሻውን አድርጎ ከ28 በላይ የሆኑ ዓለም ሀገሮች ላይ ስለተስፋፋው ኮሮና ቫይረስ አንዳንድ ጠቃሚ የሆኑ መረጃዎችን እነግራችኋለሁ። አብራችሁን ቆዩ።
ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።
ኮሮና ቫይረስ ለመጀመሪያ ጊዜ discover የተደረገው በ1960 ዓመተ ምህረት ነው። በዛ ጊዜ አራት አይነት የኮሮና ቫይረሶች ነበሩ። አሁን ሰባት ደርሰዋል። እነዚህ ኮሮና ቫይረሶች በተለይ የሚታወቁት ከ10 እስከ 30% ለሚሆን የጉንፋን በሽታ መንስኤዎች ናቸው። እነዚህ መጀመሪያ discover የተደረጉት አራት ቫይረሶች ከ10 እስከ 30% ለሚሆኑ የጉንፋን በሽታዎች መንስኤዎች ነበሩ። ለመጀመሪያ ጊዜ ግን እንደ ወረርሽኝ የተከሰተው የኮሮና ቫይረስ በ2002 ዓመተ ምህረት ሲሆን በቻይና ሀገር ነበረ። ይህንን ወረርሽኝ ያመጣው የኮሮና ቫይረስ አይነት ሳርስ ይባላል ወይም ደግሞ severe acute respiratory syndrome associated corona virus ይባላል። ይህ ቫይረስ በወራቶች ውስጥ ከ32 ዓለም ሀገሮች በላይ ተስፋፍቶ ከ8000 በላይ የሚሆኑ ሰዎችን አጥቅቶ ነበረ። ከነዛ ውስጥ ደግሞ 813 የሚሆኑትን ለሞት ዳርጓል ማለት ነው። ይሄ ደግሞ 10% mortality rate እንዳለው ነው የተነገረው። ይሄኛው አይነት የኮሮና ቫይረስ ጉንፋን ከመሰለ በሽታ በተጨማሪ ኃይለኛ የሆነ የሳምባ ምችን በማምጣት ሳምባችን ስራውን አቁሞ ለድንገተኛ ሞት ይዳርጋል። የኮሮና ቫይረስ በዋነኝነት ወፎችንና አጥቢ እንስሳቶችን ያጠቃል። አጥቢ እንስሳቶች ለምሳሌ እንደ የሌሊት ወፍ፣ ግመል፣ ውሻ እንዲሁም ደግሞ ሰዎችን ያጠቃል። ይህ ቫይረስ ከእንስሳት ወደ ሰዎች እንዲሁም ከሰው ወደ ሰው እንዲሁም ደግሞ ከሰው ወደ እንስሳት በቀላሉ ይተላለፋል። የመተላለፊያ መንገዱም አንደኛ በዚህ ቫይረስ ከተጠቃ ሰው ጋር ቀጥተኛ የሆነ ግንኙነት መኖር ወይም ደግሞ ሲያስል ሲያስነጥስ በአይናችን ሊታዩ የማይችሉ ብናኞች ከሰውየው አፍና አፍንጫ ይወጣሉ። ይህንን በአቅራቢያ ሆነን ወደ ሰውነታችን ወይም ደግሞ ወደ አየር ቧንቧችን ካስገባነው ለበሽታው ተጋላጭ እንሆናለን ማለት ነው። በአሁን ጊዜ በ2020 በቻይና የተቀሰቀሰው የኮሮና ቫይረስ አይነት ደግሞ novel corona virus ይባላል። ይህ ቫይረስ ከአጥቢ እንስሳቶች በተጨማሪ የባህር እንስሳቶችን ያጠቃል። ቻይና ሀገር የሚገኙ ሳይንቲስትና ዶክተሮች እንዳጠኑት ከሆነ ይህ ቫይረስ መነሻውን ያደረገው ከባህር እንስሳት መሆኑ ተረጋግጧል። ኮሮና ቫይረስ በዋነኝነት የሚያጠቃው የሰውነታችንን አካል የታችኛውንና የላይኛውን የመተንፈሻ አካል በተለይም ሳምባን ነው እና ይህ ቫይረስ በሰውነታችን ከገባ በኋላ ምንም አይነት ምልክትና የህመም ስሜት ሳይኖረን ከ2 እስከ 14 ቀን ወይም ደግሞ average በአማካኝ ለ7 ቀን ልንቆይ እንችላለን። ይህ ደግሞ ችግሩን እና የበሽታውን ስርጭት የከፋ ያደርገዋል ማለት ነው። አንድ ሰው በኮሮና ቫይረስ መያዙን የምንጠረጥረው መቼ ነው ለሚለው አንደኛ ምልክቶቹን ስናይ ነው። 98% የሚሆኑ በዚህ ቫይረስ የተጠቁ ሰዎች ኃይለኛ የሆነ ትኩሳት ይኖራቸዋል። የሰውነት ሙቀት መጠናቸው ከ38 ዲግሪ ሴልሺየስ በላይ ይሆናል። ከዛ በተጨማሪ ደግሞ ራስ ምታት፣ የህመም ስሜት፣ ሰውነት የመቆረጣጠም ስሜት እንዲሁም ደግሞ የጉንፋን ስሜቶች፣ ከአፍንጫ ፈሳሽ መብዛት፣ የቶንሲል ህመም እና ብርድ ብርድ ማለት ሊኖር ይችላል። ከዛ በተጨማሪ ደግሞ አክታ የሌለው ደረቅ ሳል ይኖራቸዋል። እንዲሁም ደግሞ ትንፋሽ ማጠር ወይም ደግሞ ቶሎ ቶሎ መተንፈስ ሊኖራቸው ይችላል። ከዛ በተጨማሪም ደግሞ ወደ በሽታው ወደ አለበት ሀገር ሄዶ የሚያውቅ ሰው ወይም ደግሞ በዚህ 10 ቀናት ውስጥ ቻይና ሄዶ የነበረ ሰውም ለበሽታው ሊጠረጠር ይችላል። ወይም ደግሞ እዛ አካባቢ የሚኖሩ ሰዎችም በሽታው አለባቸው ተብሎ ሊጠረጠር ይችላል። ከዛ በተጨማሪ እርግጠኛ ለመሆን፣ በሽታው በቫይረሱ መምጣቱን እርግጠኛ ለመሆን የተለያዩ ምርመራዎች ይደረጋሉ። የመጀመሪያው የደረት ራጅ ነው። ደረት ራጅ ሲነሳ የሳምባ ምች አይነት character ሊኖር ይችላል። ራጁ ላይ ከአፍንጫ ፈሳሽ የሚወሰድ ናሙና ተወስዶ የቫይረሱ RNA ሊጠና ይችላል። እንዲሁም ደግሞ የተለያዩ የደም ምርመራዎች ሊደረግ ይችላል። እንዴት ነው ራሳችንን ከዚህ ቫይረስ መከላከል የምንችለው ለሚለው ሰባት ቀላል ነገሮችን አድርገን መከላከል እንችላለን።
እጃችንን በቀን ውስጥ በተደጋጋሚ በውሃና በሳሙና መታጠብ ነው። መታጠብ ካልቻለን ደግሞ hand sanitizer ኦችን መጠቀም ነው። ምክንያቱም እጃችን ብዙ ነገሮችን ይነካል። ለዛ ሳናውቀው በቫይረሱ ተበክሎ ሊሆን ይችላል። በተለይም ደግሞ ሽንት ቤት ደርሰን ስንመለስ፣ ምግብ ከማብሰላችንና ከመመገባችን በፊት፣ ካስነጠስን በኋላ፣ አይናችን አፍንጫችንን ከመንካታችን በፊት በሳሙና በደንብ መታጠብ ይኖርብናል። ሁለተኛው ደግሞ ስናስልና ስናስነጥስ በመሀረብ ወይም ደግሞ በሶፍት አፋችንና አፍንጫችንን መሸፈን ይኖርብናል። ይህ ደግሞ በሽታው ከኛ ወደ ሌሎች ሰዎች እንዳይተላለፍ ይረዳል። ሶስተኛው ደግሞ ከሚያስሉ፣ ከሚያስነጥሱና ሳል ካለባቸው ሰዎች መራቅ ይኖርብናል። በትንሹ 1 ሜትር መራቅ ይኖርብናል። ምክንያቱም እነዚህ ሰዎች ሲያስሉና ሲያስነጥሱ ካፍንጫቸውና ካፋቸው የሚወጣውን ትንፋሽ እኛ ወደ ውስጥ ወደ ሰውነታችን ካስገባን እኛም ተጋላጭ እንሆናለን። አራተኛው የምንከላከልበት መንገድ ደግሞ አፍንጫችንን፣ አይናችንን እና አፋችንን ከመንካት መቆጠብ ነው። ምክንያቱም እጃችን ቅድም እንደነገርኳችሁ የተለያዩ ነገሮችን ይነካል። ለዛ በቫይረሱ የተበከለ ሊሆን ይችላል። ለዛ አይናችንን፣ አፍንጫችንን እና አፋችንን በምንነካበት ጊዜ ከአካባቢያችን ወደ ሰውነታችን ቫይረሱን እናስገባለን ማለት ነው። ስለዚህ መቆጠብ ይኖርብናል። አምስተኛው ደግሞ ትኩሳት፣ ሳል፣ ትንፋሽ ማጠርና የመተንፈስ ችግር ካለብን ወዲያው በአፋጣኝ ወደ አቅራቢያችን ወዳለ የሕክምና ተቋም መሄድና ለሐኪማችን ደግሞ ቻይና ሄደን ከነበረ ወይም ደግሞ ከቻይና ከመጣ ሰው ጋር ግንኙነት ከነበረን ወይም ደግሞ እንደዚህ አይነት የጉንፋን ስሜት ካላቸው ሰዎች ጋር ቅርበት ከነበረን መናገር ይኖርብናል። ስድስተኛው ደግሞ እንስሳት ግብይት ካረግን ወይም ደግሞ ከተንከባከብን በኋላ እጃችንን በደንብ በሳሙና እና በውሃ መታጠብ ይኖርብናል። እንዲሁም ደግሞ የታመሙ እንስሳቶች ካሉ ተገቢውን እርምጃ ማድረግ ይኖርብናል። ሌላው ደግሞ ጥሬ ስጋና በደንብ ያልበሰሉ የእንስሳት ተዋጽኦችን አለመመገብ ይኖርብናል። ሰባተኛውና የመጨረሻው ደግሞ በየመንገዱ አለመትፋት። ይህ ቫይረስ ቅድም እንደነገርኳችሁ በአብዛኛው የሚያመጣው የጉንፋን ህመም ነው። ነገር ግን አንዳንድ ጊዜ በጣም ኃይለኛ የሆነ የሳንባ ምችን አምጥቶ ለሞት ሊዳርግ ይችላል። ለነዚህ ደግሞ የበለጠ ተጋላጭ የሆኑት አንደኛ ህጻናት ናቸው። ሁለተኛ ደግሞ ትላልቅ ወይም ደግሞ አዛውንቶች የበለጠ ተጋላጭ ናቸው። ሶስተኛ ደግሞ በተፈጥሮም ይሁን በሌላ መንገድ በህመም ወይም ለምሳሌ በኤችአይቪ፣ በካንሰር እና በሌሎች ህመሞች የሰውነት የበሽታ መከላከል አቅማቸው ዝቅተኛ የሆኑ ሰዎች የበለጠ ችግሩ አስከፊ ሊሆን ይችላል። ቅድም የነገርኳችሁ እንዴት ራሳችንን ከዚህ ቫይረስ መከላከል እንችላለን የሚለው ነው። እንደ ማህበረሰብ ደግሞ በማህበረሰቡ እንዳይሰራጭ እንዴት ማድረግ እንችላለን ለሚለው አንደኛ በበሽታው የተጠረጠሩ ወይም ደግሞ የተያዙ ሰዎችን ለብቻቸው ክፍል ወይም ደግሞ isolation room ውስጥ በማስገባት ለብቻቸው የሚተነፍሱትን አየር ማዘጋጀት። ይህ ማድረግ ካልተቻለ ደግሞ air conditioning system ኦችን ማጥፋት ይኖርብናል። ሁለተኛ ደግሞ እነዚህን ሰዎች የሚንከባከቡ የሕክምና ባለሙያዎች ከተንከባከቡ በኋላ ጓንቶችን፣ ልብሶቻቸውንና ሌሎች መሳሪያዎችን ማስወገድ ወይም መጣል ካልተቻለ ደግሞ ድጋሚ ከመጠቀማችን በፊት ተገቢውን sterilization ማድረግ ይኖርባቸዋል። ሶስተኛ ደግሞ አንድን ታካሚ ከአንድ ቦታ ወደ ሌላ ቦታ በምናዘዋውርበት ጊዜ ተገቢውን የሆነ ጥንቃቄ ማድረግ ይኖርብናል። Face mask ማድረግ ካለበት እንዲያደርግ ማድረግ አለብን። ይህ ቫይረስ ወይም ኮሮና ቫይረስ ክትባት የለውም ወይም ደግሞ ለሱ ተብሎ የተዘጋጀ ውጤታማ መድኃኒት የለውም። ምንድነው የምናደርገው? አንደኛ supportive care ነው የምንሰጠው። በሽታው እንዳለበት ከታወቀ በኋላ የህመሙ ስሜቶቹ እንዳይኖሩ ነው እንክብካቤና ሌሎች ነገሮች የሚደረግለት። ይህ ቪዲዮ እስከሚቀረጽ ድረስ በነበረኝ መረጃ በአጠቃላይ ከ28 በላይ የሚሆኑ የዓለም ሀገሮች በዚህ ቫይረስ የተጠቁ መሆናቸውን ያሳያል። ከ60 ሺህ የሚበልጡ ሰዎች እንደዚሁ ተጠቅተዋል። ከነዚህ ውስጥ ደግሞ 59 ሺህ እና ከዛ በላይ የሚሆኑት በቻይና እንደሚገኙና 1370 የሚሆኑት ሰዎች ደግሞ ህይወታቸውን ማጣታቸውን ነው የሚገልጸው ሪፖርቱ። ከነዚህ ውስጥ ደግሞ 1367ቱ ቻይና ውስጥ ያሉ ሰዎች ነው የሞቱት። ስለዚህ የዓለም የጤና ቢሮ ያወጣው መረጃ ምንድን ነው? ይህ ቫይረስ ከዚህ የበለጠ ከፍተኛ ጉዳት እንደሚያደርስ ነው ሪፖርቱ የሚያሳየው። ስለዚህ ቅድም የነገርኳችሁን ቀላል የሆኑ ጥንቃቄዎችን በማድረግ ራሳችሁን ከበሽታው እንድትጠብቁ እመክራችኋለሁ። አብራችሁን ስለቆያችሁ እናመሰግናለን። ስለ ኮሮና ቫይረስ የሰጠኋችሁ መረጃ ጠቃሚ ሆኖ እንዳገኛችሁ ተስፋ አድርጋለሁ። ሌሎች ተጨማሪ መረጃዎች እንዲደርሱ እዮሃ ሚዲያን subscribe ያድርጉ።